ዛሬ ቀን የካቲት 24 ሰኞ ዕለት ማለት ነው እና መነጽር ተዛብቷል ነው እንሂዳ። ዛሬ ድፍን አንድ ወር ሞላኝ እዚህ ቤት ከመጣው ማለት ነው። እና ከመጣው ከአዲስ አበባ ከወጣው I think ሁለተኛ ወሬ እየመጣ ነው። ለማንኛውም ዛሬ ስሜ ተጠራ እንደ ሁል ጊዜው ማለት ነው። ዮናስ ዮናስ ተብሎ ተጠራ። ከዛ አልሰማውም ነበር እና በጣም ብዙ ሰው ነው የጠራኝ ምናምን። አካ የሆኑ አሮጊት ትልቅ ሴትዮ ሁሌ ባለፍኩ ባገደም ቁጥር ና ምሳ ብላ እኔ ጋ ቡና ጠጣ ምናምን ይሉኛል እና እኔ ብዙ ጊዜ ስራ ላይ ስለማሳልፍ አልሄድም ወደ ሌላ ቦታ። እና ዛሬ ግን በጎድጓዳ ሳህን ክክ ወጥ ይዘው ሊመጡ ማለት ክክ ወጥ አስረው በጎድጓዳ ሳህን ተደርጎ ክክ ናት ብላ ምናምን ተብዬ ምግብ መጣልኝ ማለት ነው ዛሬ። ስለዚህ ምሳ የእሳቸውን ክክ ነው የምበላው ማለት ነው። እዚህ ድፍን አንድ ወር ውስጥ ያሳኳቸው የሰሯቸውን በኋላ ቁጭ ብዬ ኦዲት ማድረግ አይቀርም ከራሴ ጋር ማለት ነው። አልሚያቸው አስቀጃቸው ከነበሩት ያልተሳኩት ነገር እሱን አያለው። በእርግጠኝነት ግን ይሄን አንድ ወር ብገመግመው እንደ ህልም ነው የኖርኩት፣ ካሰብኩት በላይ ነው። እና እንደው ቁጥር ስለሆነና ስለተቆጠረ አንድ ወር ተባለ እንጂ አንድ ወር የሞላ ሁሉ አልመሰለኝም። የሆነ አንድ ሳምንት ሁለት ሳምንትም የሆነ አይመስለኝም። በጣም እዚህ ከመጣው ቀኑ ይፈጥናል። እሺ እዛ አዲስ አበባ እያለሁ ቀን ቀስ ብሎ ነበር የሚሄደው። የቤት ኪራይ ሲኖርብኝ የቤት ኪራዩ ብቻ ነበር ቶሎ የሚመጣው። ሌላው ነገር ጠቅላላ ይንዛዛ ነበር። እዚህ ግን በዚህ አንድ ወር ውስጥ በጣም ብዙ ወዳጆች አፍርቻለሁ፣ እናንተን ማለት ነው። በጣም ብዙ ናችሁ። ቀጣይ ደግሞ 2 ወር፣ 3 ወር፣ 4 ወር፣ አመት፣ 2 አመት፣ 3 አመት፣ 5 አመት እያለ እንቆጥራለን ማለት ነው። ቤቱ እየተሰራ ነው። በኋላ progress ኡን አሳያችኋለሁ። አንድ ወር ሞልቶናል። አንድ ወር ደግሞ በፍቅር አብረን የነበር ነው። በጣም ብዙ ወዳጆች እያፈራ ማለት ነው። እንቀጥላለን። መልካም ጊዜ ይሆናል። ከፊታችን በጣም ብዙ መንገድ ይቀረናል። አንድ ወር ግን ተጉዘናል አብረን ማለት ነው። ዛሬ በሚያስደስት ሁኔታ ቤቱ ጥሩ progress አሳይቷል። አሪፍ ሆኗል። ለማንኛውም አላሳይም። አራት ላፉ ስለ ጉልበታችሁ አምላክ። ቤቱ ይሄን መስሏል። ገና ብዙ ብዙ አለው። እንጨት ሊያጥረኝ ነው መሰለኝ ያለኝ እንጨት እንደዚህ ነው። በዚህ እንጨት መሀል ያው ጭቃ ምናምን ስለማይመረግ በዚህ እንጨት መሀል ጅብ አይደለም ሌላ ነገር ማለት ይችላል እየተራመደ ማለት ነው። እና እንደዚህኛው ከሆነ ጥሩ ነው። አሁን እዚህ ጋር እንደምታዩት ግን ወደ ውስጥ ስንገባ እንደዛኛው ከሆነ ግን ምንም ነገር ያሳልፋል እንደነዚህኞቹ ከሆነና በተቻለ መጠን ለመጠቅጠቅና ከዛ ውስጡን ደግሞ ሽቦ ለመምታት ነው የታሰበው። በውስጡ በኩል ሽቦ ይመታል፣ የ chicken wire ኡ ማለት ነው። ይብቃ ይብቃ አላቅም፣ ካነሰ ለመጨመር እንሞክራለን። ለማንኛውም የዛሬው progress ይሄን ይመስላል። ይሄ ቀን ማለት 30ኛ ቀን ነው ማለት ነው እዚህ ቤት ከመጣን እና በ30 ቀን ውስጥ ልናሳካ የቻልነው እቺን ብቻ ነው። ያሳዝናል። ነገ ደግሞ ምናልባት ቆርቆሮ ተመቶ ምናምን እንገናኝ ይሆናል። እርግጠኛ አይደለሁም ምን ያህል ነገ ደግሞ እንደሚሄድ። በጣም የያዛቸው ከዚህ ስራ ላይ እነዚህ ነገሮች ናቸው። አሁን ይሄ የምታዩት አለ አይደል? ይሄ እነዚህ እንጨቶች ጠቅላላ የምታዩቸው እንጨቶች ጠቅላላ ልክ እንደዚህ እየተገዘገዙ ምናምን ነውና የትኛውም የከተማ አናጢ ይኸውላችሁ እንደዚህ እንጨት እንደዚህ ሲያቃና አይቼ አላውቅም። እና ሁሉም እንጨት ነው የተቃናው፣ literally ሁሉም እንጨት ማለት ነውና ምንድን ነው የሚባለው ትልቁን ስራ አድካሚውን ስራ የያዘው ይሄን እንጨት ማቃናት ነውና ሰዎቹን ሳላደንቃቸው አላልፍም። በጣም ታታሪ ናቸው። አያጉረመርሙ ብታዩ በቃ። እና ደግሞ እንዴት ነው ስለሚከፈላቸው ብር ሳይሆን እያሰቡ እየሰሩ ያሉት ስለ ስራው ጥራት ነው እያሰቡ የሚሰሩት ማለት ነው። በጣም ተገርሜያለሁ፣ በጣም ተገርሜያለሁ እውነቱን ለመናገር። ሌላኛው ያው በደንብ ጠላ እየገዙ አይደለም በሚያሳዝን ሁኔታ። እና እኔ አንድ ጆግ ይበቃል፣ ሁለት ጆግ ይበቃል ብዬ ነው ጭንቅላቴ ላይ የማስበው። ለካ ቢያንስ 10 ሊትር ምናምን ጠላ ማዘጋጀት አለብኝ፣ መግዛት አለብኝ። እና ዛሬ ተነግሮኛል። እስካሁን አልነገሩኝም ነበር shame ይዟቸው። ከዛ ዛሬ ነው ሶስት ጆግ ምናምን እንደምን በቃ ዝም ብዬ ዛሬ ነው እንደውም ሶስት ጆግ ጠላ ምናምን ሳመጣ ምን አሉ፣ ከብደን እኮ ነው እንጂ እንደዚህ አይደለም ምናምን ብሎ በራሳቸው ብር 10 ሊትር ጀሪካን ጠላ ይዘው መጡ ማለት። ከዛ ገባኝ። አሁን ነገ በጠዋት 10 ሊትር ጠላ ነው ማዘጋጀው ማለት የምገዛው እና የ10 ሊትር መግዛት አለብኝ የግድ። እስካሁን በድያቸዋለሁ። በእርግጠኝነት ነገ ከነገ ወዲያ ግን እክሳቸዋለሁ። በእርግጠኝነት ነገ ከነገ ወዲያ ግን እንክሳቸዋለን። 10 ሊትር አይበቃቸውም እና ይቅርታ ጠይቃለሁ። ይሄን ባያዩትም ይሄን ቪዲዮ ባያዩትም ይቅርታ ጠይቃለሁ። ተሳስቼ ነው፣ አለማወቅ ነው። አንድ ጆግ እና ሁለት ጆግ ሲያስገዛኝ የነበረው ይቅር በሉኝ። የዋሩን አስማተኛ talent ላሳያችሁማ ተመልከቱ። አሁን ለምሳሌ አሁን እዚህ ጋር በጣም ብዙ እንጨቶች አሉ። ከዛ ከነዚህ እንጨቶች ውስጥ አንዱን እናያስ። አሁን የላችሁ ከዚህ እንጨት መሃል እቺን ቆረጥኩኝ። እቺን እንጨት ለዚህ ደቂቃ ነው ያዝኳት። መልሼ እዚህ ውስጥም ከተኩት እዛ ውስብስብ ውስጥ ብከተው ፈልጋ ታውቀዋለች ዋሮ። ተመልከቱ፣ ራሱን እንጨት ይዞ ትመጣለች ማለት ነው። ይኸው ይሄ እንጨት ለዚህ ደቂቃ ነው የቀረሁት። እንግዲህ የእንጨቱ ሽታ ተመሳሳይ ነው። አሁን ይኸውላችሁ ሄደች፣ እየፈለገችው ነው። ፈልጋ የምታገኘው በእርግጥ እንጨቱ ከላይ ነው ያለው፣ ወይ ወደ ውስጥ ገብቷል። ይኸውላችሁ በሰከንዶች ውስጥ የእኔ ጠረን እዛች እንጨት ላይ አርፋለች እና እንጨቷን እየፈለገቻት ነው። እርግጠኛ ሆኜ እንጨቷን ፈልጋ ታገኛታለች ከዚህ እንጨት ማለት። ችግሯ መሰባበር ትወዳለች። ይኸው ይዛት ወጣች ራሷን እንጨት ማለት ነው። አንቺ እንዳትሰብሪያት፣ ቆይ ታይ ታይ እንዳትሰብሪያት። ቅድም አይታችሁ ከነበረ ይሄ እንጨት ራሱ ነው ማለት ነው። እና ዋሮ ብጠፋባት ማለት ነው፣ ብጠፋ የሆነ ነገር እየነካው ከሄድኩኝ በእርግጠኝነት ፈልጋኝ ታገኘኛለች። እንግዲህ ለሰከንድ ነው የነኳት እንጨቷን ማለት ነው። ግን የእኔ ጠረን እዛ ላይ ስለሚያርፍ አፍንጫ ምን ያህል እንደሚሰራ እንድታዩ ፈልጌ ነው ይሄን ቪዲዮ የሰራሁላችሁ። ፈልጋ ታገኛለች ምንም ነገር ማለት ነው። ዛሬ ተጨማሪ progress አለ። ተጨማሪ progress ምን እንደሆነ ሁለት ጥቅል ሽቦ መጥቶልኛል። ከዛ አንድ የማንጎ ችግኝ ኑሮኛል ማለት ነው። በቀጣይ ሌሎች ችግኞች እንደሚመጡልኝ እርግጠኛ ነኝ። ከዛ ዘር ደርሶኛል ዛሬ ማለት ነው። የደረሰኝ ዘር ይሄ ስልክ ቻርጀሬ ስላስቸገረኝ ኬብል ማስልኬ ነው። የማታውቁ ሰዎች ካላችሁ ስለ ዘሮቹ ልንገራችሁ፣ እኔ ስለማውቃቸው ማለት ነው፣ የማን የማን ዘር እንደሆነ። ይሄ የፈረንጅ ሰላጣ እንደሆነ አውቃለሁ። ከዛ ይሄ ቆስጣ እንደሆነ አውቃለሁ። ይሄ ካሮት ነው የሚሆነው ብዬ ተስፋ አደርጋለሁ። አንደኛው ምንድን ነው? እነዚህ ሁለቱ ጠፉኝ የምን ዘሮች እንደሆኑ። ለማንኛውም ቆይ የላከልኝን ሰው ጠይቃለሁና ለማንኛውም ዘር ደርሶኛል። ስለዚህ በእርግጠኝነት በዚህ ምንድን ነው ስሙ ቤቱ ካለቀ በኋላ ወደ ማፍላት ምናምን እገባለሁ ማለት ነው። እንዳልኳችሁ አንድ ማንጎ ደርሶኛል። ለቤቴ መቀርቀሪያ ምናምን ፈልጌ ነበር። አሁን ለሚሰራው ለበረቱ መቀርቀሪያ መጥቷል። ማንኛውም ዛሬ ከትላንትና አንድ ወደፊት ተራምደናል ማለት ነው። ንቦች በመብራት ይሳባሉ እንዴ? እስከዛሬ ድረስ ቢምቢ ምናምን ነው መብራት ይስባል ብዬ የማስበው። ሌሊት ሁሌም ስነሳ በቃ ንቦቹ ሊሞቱ ነው የሚደርሱት በመብራት ሳበራ ማለት ነው። ተመልከቷቸው፣ መዓት ንብ ነው ያለው። መቅረጽ አቅቶኝ ነው እንጂ መዓት ንብ ማለት ነው መብራት ነው የሚደርሰው። በነገራችን ላይ ንቦቹ ብቻ አይደሉም። ምንድን ነው የፈጠርኩት ችግር? በጌታ ስም ይኸውላችሁ እነዚህ ጢንዚዛ የሚመስሉ ነገሮችን ያው መሬት ላይ የሚንፈራፈሩ ይኸውላችሁ እነዚህ ወዳደቁ መብራቱ ሲበራ አንድ እዚህ ጋር ወድቆ ይንፈራፈራል። መብራቱን በማየት ብቻ ነው። ሁለት እዚህ ጋር፣ ሶስተኛ የት አለ? አራት ነው አምስት እንደዚህ ጢንዚዛ ምንድን ነው እየተፈጠረ ያለው አልገባኝም። ይኸውላችሁ አሁን ተነስቶ ሄደ። ድንገት ያልተለመደ ቦታ ላይ እንደዚህ አይነት መብራት ምናምን ስታበሩ የሚያመጣው ችግር እንደዚህ ነው። ንቦቹም ይኸው መጥተው ሰፈሩ። እነዚህ ጤንዛ ነገሮችም መጥተው ሰፈሩ። የነጋ መስሏቸው መሰለኝ። ሁሉም ነው። መዓት ንብ ነው ያለው እዚህ ላይ። ለማንኛውም የንብ ቀፎ ብሰቅል መብራት ካለበት በጣም መራቅ አለበት ብዬ አምናለሁ። ካልሆነ ያለ ጊዜያቸው ወጥተው ይሞታሉ። አንዳንዴ ምን እንደማስብ ታውቃላችሁ? ውሾቹ እኔን ቢንከባከቡኝ ምናምን ብዬ አስባለሁ። ለምን እንደሆነ ላሳያችሁ። እኔ አሁን ጾም ውስጥ ነኝ፣ ሽሮ ነው የምበላው። ተመልከቱ እነሱ ምን እየተሰራላቸው እንደሆነ። አሳ በሩዝ ነው እየበሉ ያሉት። የምሬን ነው። አንዳንድ ቀን ቢንከባከቡኝ መልሰው ደስ ይለኝ ነበር። የአድዋ ድልን የምናከብረው በጠዋት ተነስተን ቆሻሻ ላይ ድል በመቀናጀት ነውና በጠዋት ተነስቼ ቤቴን ጠርጌ ወልውያለሁ። አንድ የገባኝ ነገር ምን እንደሆነ ታውቃላችሁ? እዚህ ከመጣሁ በኋላ አንድ ሰው ብቻውን በጣም ብዙ ቆሻሻ ማምረት እንደሚችል ነው። በጌታ ስም ከምታምኑት በላይ በጣም ብዙ ፌስታሎች ምናምን የገዟቸው ነገሮች ጠቅላላ በፌስታል ምናምን ስለሆነ የሚመጡት መዓት ፌስታል ነው ያለው እና እሱን ሰብስቤ በጠዋት አቃጠልኩ ማለት ነው። ምክንያቱም የምትጨሰው ነገር ቀጥሎ ቆሻሻ እና የአድዋ ድል በዓልን በጠዋት ተነስተን ቆሻሻ ላይ ድል በመቀናጀት ነው የጀመርነው ማለት ነው። I think የፌስታሉን ችግር ለመቅረፍ የሆነ ዘንቢል ምናምን መግዛት ሳይኖርብኝ አይቀርም። የሆነ ቋሚ ነገር የማይጣል ነገር አለ አይደል? አጥባችሁ መልሳችሁ የምትገለገሉበት። እናንተም እንደዛ ብታደርጉ የተሻለ ነው። ምናልባት ከተማ ላይ ስለሆናችሁ ምናምን ፌስታል ቆሻሻችሁን ጠቅላላ በማዳበሪያ እያደረጋችሁ ለቆሻሻ አንሺዎች ስለምሰጡ ነው የማታውቁት። አሁን ነው ያወቅኩት በጣም ብዙ ቆሻሻ እንዳመረትኩ፣ በተለይ ፌስታል ማለት ነው። ስለዚህ በቀጣይ የፌስታል ምርቴን ለመቀነስ እና ምንድነው አካባቢውን መበከሌ እንዲቀንስ እንትን ማድረግ ሳይኖርብኝ አይቀርም። ዘንቢል ምናምን የቋሚ ነገር መጠቀም ሳይኖርብኝ አይቀርም። ነገ ከነገ ወዲያ ዘንቢል ፈልገን ለመግዛት እንሞክራለን ማለት ነው።